ካሌብ አንተ ከዚህ በፊት በማይሆን ነገር ጠረጠርከኝ፣ ዝም ብዬ አለፍኩ። አሁንም እየጠረጠርከኝ ነው። ለምንድን ነው እንደዛ የምጠረጠረኝ? እንደውም ከእኔ በላይ አንተ ነበር መደሰት የሚገባ ስትለው፣ ካሌብ ደግሞ ለምንድን ነው የምደሰተው? ከዛ ስለተቀመጥሽ እኔ ከዛ እስካልወጣሽ ድረስ ካሁን በኋላ የኔና ያንቺ ግንኙነት በፍጹም አይቀጥልም ብሏት ይለያያሉ ማለት ነው። እሷም ማዝና ትመለሳለች። ወይዘሮ አልማዝ ደግሞ ለብቻዋ ቁጭ ብላ ናርዶስ ጋር እያወሩ ነበር። አልማዝ የት አለች? ምንድነው የተፈጠረው? ምን ንገሪኝ ብላ ናርዶስ ትጮህባታለች ለአልማዝ። አልማዝ ደግሞ መልካም ሰው መስላ ወይም ጥሩ ሰው መስላ ምን አይነት አረመኔ እንደሆነች ውስጧ እያወቀው እኔ የተፈጠረውን ነገር ልነግርሽ አልፈልግም። ስለ ሉሊት ምን ብዬ እነግርሻለሁ? ምክንያቱም የሰራችው ስራ በጣም ከባድ ነው፣ መናገርም አይገባም። ለምን አልነገሩሽም እንደ ሌሎቹ ሰዎች ስትላት፣ ናርዶስ ደግሞ እኔ የማውቀው ነገር የለም ከነገርሽኝ ንገሪኝ፣ ተናገሪ፣ ለምንድን ነው ዝም የምትይው ብላ አልማዝ ላይ ስጮህባት፣ አልማዝ ደግሞ ለነገሩ ይሄ ምን ብሎ ይነገራል ጉድ እኮ ነው ትላታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ like እና subscribe እያደረጋችሁ ስለምታበረታቱኝ አመሰግናለሁ። አዲሶችም like እና subscribe አድርጉ። አመሰግናለሁ ሁላችሁንም ማለት ነው። እና ናርዶስ እንደዛ እየጮኸችባት እያለ ከአልማዝ ላይ አልማዝ ደግሞ መልካም ሰውና መልካም ሰው መስላ ምንም የማያውቅ ሰው መስላ እኔ እኮ ይህን ነገር እንዴት ብዬ ልናገር፣ በጣም እኮ ነው የሚያሳዝነው። እንግዳውስ እውነታውን ማወቅ ከፈለግሽ ሂጂና ፖሊሶችን አጣሪ ስትላት እኔ ፖሊሶቹ ጋር ለምን እሄዳለሁ? ባክሽ መጀመሪያ አንቺ ንገሪኝ ብላ ስትላት እንግዳውስ የሀሴት ፖሊሶቹ የሀሴት ገዳይ ሉሊት እንደሆነች ተናግረዋል ስትላት፣ ናርዶስ ደግሞ እውነት መስሏትኝ እየሮጠ ትሄዳለች። እየሮጠ ስትሄድ ልጅቷ ልዕልት ልትከተላት ስትል እናትየው ትወጣና ታስመልሳታለች። ምክንያቱም ልዕልት ከሷ የሆነ ነገር እንዲፈጠር አትፈልግም ነበረ። ስለዚህ ልትከተላት ስትል ታስመልሳታለች። ከዛ በኋላ ፍኖትና ካለብ ይገናኛሉ። ፍኖትና ካለብ ተገናኝተው ደግሞ ለምንድን ነው እንደዚህ የምታደርገው? ለምንድን ነው ከዛ ቤት እንድትወጣ የምታደርጋት? ለምንድን ነው ደህና ቦታ የተቀመጠችውን እንድትወጣ የምታደርጋት? ስትለው እሱ ደግሞ ከኔ ጋር መኖር ከፈለገች ከዛ ቤት መውጣት አለባት ይላታል። እሷ ደግሞ ቆይ ቆይ አንተ ደህና ቦታ ስለተቀመጠች ለምንድን ነው እንደዚህ የምትለው? ለምንድን ነው እንድትወጣ የምትፈልገው? ጎዳና ላይ እያለች ዝም ብላት አይደል ነው ወይስ እኛ የማናውቀው ነገር የተደበቀ ነገር አለ ስትለው ከዛ ዝም አለና የህይወቱ አስከፊ ነገር ካለ ተናገር፣ ያለበለዚያ የደበቅከው ነገር ካለ ንገረን ትለዋለች። እሱ ደግሞ ፍኖት ወንድ ልጅ ያለበት ቤት እንድትቀመጥ አልፈልግም፣ መውጣት አለባት ሲላት፣ ፍኖት ደግሞ በፍጹም አትሳሳት፣ ሉሊት በጣም ታማኝና ታማኝ እንደሆነች ሁላችንም እናውቃለን። ስለዚህ ለምንድን ነው እንደዛ የምትለው ስትለው በቃ እዛ ቦታ ካልወጣች የኔና የእሷ በፍጹም ቀጣይነት ነገር አይኖረውም ሲላት፣ በቃ ከዛ ቤት መውጣት አለባቸው፣ በቃ አጠቃላይ መጥፎ ናቸው እያለ ሲጮህባት፣ በቃ ተናገራ፣ የደበቅከው ነገር ካለ ተናገር ስትለው ትቷት ይሄዳል ማለት ነው። ከዛ አልማዝ ደግሞ ልጅቷ ሉሊት ልትሄድ የነበረውን በር ላይ ያስመለሳት። እቤት ገብተው ሲያወሩ እማዬ ለምንድን ነው እንደዚህ የምታደርጊው? በቃ የምትሰሪው ስራ ይሄ ሸርሽ የመጥፎ ስራሽ እዚህ ያደረሰሽ አይደለም። በጣም ነው ማዝነው፣ በጣም አዝናለሁኝ። በቃ ቤተሰቦችሽን ጨርሰሽ ለብቻሽ ቁጭ ማለት ነው የምትፈልጊው ስትላት፣ እሷ ደግሞ እና ምን አገባኝ ታዲያ ይጫረሷ ይጋደሏ እያለቻት እያለ ኤልሳ ደግሞ ለባብሳ ምናምን ተኳኩላ ወደ ውጭ ትወጣለች። ወደ ውጭ ስትወጣ ማንም ብታገኝ ጥሩ ነው። በጣም በሚያሳዝን ሁኔታ ካሌብን ታገኘዋለች። ካሌብ ደግሞ ለኤልሳ ፍቅረኛዋና እንደምትወደው እንደምታፈቅረው ነው የተረዳ ነው። የኤልሳ የካሌብ ፍቅረኛ ናት፣ የድሮ ፍቅረኛ። ነገር ግን እሱ አይፈልጋትም። ከዛ ወንድሟን ልትወጣ ስትል ወንድሜ ምን ሆነ ነው ዛሬ ስራ የለም እንደ ስትለው፣ ኧረ እባክህ ተው እንጂ ይመስልብሃል። አንተ ልጅ ግን እንዴት ነው አለ ወትሮህ ቤት ቤት ማለት አበዛ ስትለው፣ ኧረ እኔ መውጣት ስላልፈለግኩኝ ነው በቃ በዛ ላይ እዚህ ኩኜ ስራዬን መስራት እፈልጋለሁ ምናምን ስላት፣ እንደዛ ነው ብለህ ነው? እኔ ግን ግራ ገብቶኛል። ከዛች ልጅ ጋር ዓይንህን ልትአነሳ አልቻልክም፣ ወይም ብቻዋን ስለሆነች ብቻዋን እንዳትቀመጥ ብለህ አስበህ ነው ስትለው፣ አንቺ የማይመስል ወሬ ለምን ታወሪያለሽ? ለምን እንደዛ ትያለሽ? ስላት እና ከዛ እሱ መለስ አድርጎ አላቅም ብቻ ግን እስከ ዛሬ ካወቅኳቸው ሴቶች እሷ ትለያለች እና ግራ ገብቶኝ ነው ሲላት፣ እሷ ደግሞ እንደዚህ እያሉ ነው መዘርገፍ ትለዋለች። ከዛ እሱ መለስ አድርጎ እና እሺ ምንድን ነው ማድረግ ያለብኝ? እኔ እኮ ግራ ገባኝ ሲላት፣ እኔ እህትህ እያለሁልህ ከእጅ ነው የማስገባልህ፣ አይዞህ አትጨነቅ ይላት ትለዋለች። እሱ ደግሞ ልዑል ማለት ነው።
እሱ ደግሞ እኔ እኮ ግራ የሚገባኝ ነገር እሷ የምታወራኝና እኔ የማወራት በጣም ልዩነት አለው። ምክንያቱም ሌላ ነገር አወራታለሁ ብዬ ቅርቢያት ከዛ ደግሞ የማወራት ሌላ ነገር ነው እያላት እያለ በቃ ወንድሜ አትጨነቅ፣ እኔ ከእጅህ አስገባልሃለሁ እያለችው ወጥታ ትሄዳለች። ከዛ እሱ ወጥታ ስትሄድ መንገድ ላይ ካለብን ታገኘዋለች። መንገድ ላይ ካልብን ስታገኘው ቆይ ቆይ አንቺ አስበሽበት አቅደሽበት ነው አይደለ ማለቴ ሉሊት እናንተ ጋር እንድትመጣ ያደረግሽው ሲላት፣ ኧረ በፍጹም እኔ አስቤበት አቅጄበት አይደለም፣ ነገር ግን በቃ እሷን መርዳት ስለፈለግኩኝ ነው ስትለው፣ እሱ ደግሞ በፍጹም እንደዛ ሊሆን አይችልም ለተንኮል አስበሽ ነው ሲላት፣ በፍጹም እኔ እሷን ለተንኮል አላሰብኳትም፣ ምክንያቱም እሷ በጣም ጥሩ ልጅ ናት፣ ምንም ያደረገችው ነገር የለም። አንተ እኔን ስለጎዳኸኝ በድጋሜ እሷን የምጎዳት መስሎ ከሆነ ተሳስተሃል፣ በፍጹም እኔ እሷን አልጎዳትም፣ ነገር ግን ብላ ከዛ እንደዛ ጸጥ ስትል እሱ ደግሞ እባክሽን የኔና ያንቺን ግንኙነት ወይም ያሳለፍነውን ነገር እሷ ማወቅ የለባትም ሲላት፣ በፍጹም ይሄን ነገርማ ማወቅ አለባት እሷ ታውቃለች ስትለው እባክሽን እንዳትናገር እያላት እያለ ካሌብ እኔ ከአንተ ጋር መኖር ስለምፈልግ ወይም አንተን ስለምወድ ስለማፈቅር አንተን የራሴ ማድረግ ስለምፈልግ ስለዚህ እናገራለሁ ስትለው እሱ ደግሞ ተበሳጭቶ ጥሏት ይሄዳል ማለት ነው። እሷ ግን ተናዳለች። ከዛ በኋላ ወይዘሮ ናርዶስ ትመጣና ወይም ናርዶስ የሀሴት ትመጣና የታለች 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 ሉሊት ትላለች። ምክንያቱም ፖሊስ ጣቢያ ሄዳ ስለነበረ አጣርታ ስለመጣች ነገሮች ሁሉ ወደ ሉሊት ስለሚያመለክቱ እቤት መጥታ ሉሊትን ትፈልጋለች። እቤት መጥታ ሉሊትን ስትፈልግ ልዕልት ስለነበረች ልዕልት ጋር ላይ ትጮህባታለች። ለነገር ግን ልዕልት የት እንዳለች አላቅም ብላ ትላታለች። ከዛ በኋላ የት እንዳለች አላቅም ስትላትኝ ወይዘሮ አልማዝ ጋር ትሄዳለች። ወይዘሮ አልማዝ ጋር ሄዳ እባክሽን የት ነው ያለችው? እኔ እኮ ፖሊስ ጣቢያ ሄጄ አጣራሁኝ። የት ነው ያለችው? ልዕልትን መግደል አለብኝ። የት ነው ያለችው? ምናምን እያለች እየጮኸች እያለ ከዛ ወይዘሮ አልማዝ ደግሞ በቃ አንድ ጓደኛ አለች፣ ቁጥሯን እሰጥሻለሁ፣ ሂጂና እሷን አናግሪያት ትላታለች። ከዛ እንደዚያ ስትላት ፍኖትና ማለት ልዕልትና እናቷ እየተጨቃጨቁ በቃ እርስ በርስ ልታጋዳያቸው ነው፣ በቃ ልታጨርሻቸው ነው፣ ግን እንደው ምን ሆነሽ ነው? ኧረ ተይ እባክሽ እንደዚህ አታድርጊ እያለቻት እያለ እኔ ከኔና ከአንቺ ውጪ መኖር እንፈልግ እኔና አንቺ ብቻ ነው መኖር ያለብን፣ ሌሎቹ ይሞቱ ይዳኑ አይመለከተኝም፣ ነገር ግን እኔና አንቺ በሰላም እንድንኖር እፈልጋለሁ ትላታለች። ስለዚህ እኔና አንቺ ከደሙ ንጹህ ነን፣ እነሱ ይጋደሉ ይጨፋጨፉ፣ እኛ አያገባንም፣ በቃ ገንዘቡ ከዛ በኋላ የኛ ይሆናል ስትላትኝ እናቴ ትረሻለች መሰለኝ የናርዶስ ገዳይ እኮ አንቺ እንደሆንሽ የሀሴት ገዳይ አንቺ እንደሆንሽ እኮ ሁላችንም እናውቃለን ስትላት በቃ አንቺ አትሞኝ የሚጠቅምሽ ከኔ ጎን መቆም ነው ትላታለች ማለት ነው። ናርዶስ ሀሴትን እንደገደልሻት እያወቀች ጊዜ ግን ምን እንደሚፈጠር ታውቂያለሽ ስትላት መቼውንም ቢሆን ከእውነቱ አትደርስም፣ መቼውንም ቢሆን ከእውነቱ አትደርስም። ስለዚህ ደግሞ ናርዶስ ጭንቅላቷን አታሰራ በልቧና ወይም በስሜቷ ብቻ ነው የምትመራው ትላለች። እና በጣም የሚያሳዝነው ነገር ግን እንግዲህ ወይዘሮ ናርዶስም በጣም ተናዳ ምናምን የፍኖትን ስልክ ተቀብላ ከአልማዝ ትሄዳለች ማለት ነው። ፍኖትን ደግሞ በጣም አስፈራርታታለች። ማን ያስፈራራት? ወይዘሮ አልማዝ በሽጉጥ አስፈራርታታለች። እንዳትናገሪ ሉሊት አንቺ ጋር ትመጣለች ማለት ናርዶስ አንቺ ጋር ትመጣለች፣ የሉሊትን ገዳይ ልትጠይቅሽ ነው የምትመጣው፣ ወይም ሉሊት የት እንዳለች ልትጠይቅሽ ነው የምትመጣው። ስለዚህ ምንም እንዳትናገሪ፣ አንድ ፍንጭ ከተናገርሽ በዚህ ሽጉጥ እገልሻለሁ ብላ ስላስፈራራቻት ሉሊት ያለችበትን ቦታ ፍኖት ትነግራታለች ማለት ነው። ከዛ እንደዛ ብላት እያለ ፍኖት ከፍኖት ጋር ቆመው እያወሩ እያለ እንግዲህ ፍኖት ያለችበትን ነግራታለች ማለት ነው። ከዛ እሷ ካለችበት ቀጥ ብላ ሄዳለች በጣም በሚያሳዝነው ሁኔታ። ነገር ግን ፍኖትና ሉሊት ተገናኝተው ነበረ እና በጣም አዝኛለሁ እንደዚህ እንደዚህ ብሏለኝ እና በጣም አዝናለሁ እንደዚህ ይሆናል ወይም እንደዚህ ይቀየራል ብዬ በፍጹም አስቤው አላቅም ነበር። ነገር ግን ተቀይሯል፣ ምንም ማድረግ አልችልም እያለቻት እያለ አይዞሽ አይዞሽ እያለችው እንግዲህ ፍኖትም ካጠገቧ ናት። በነገራችን ላይ በጣም ደስ ይላል። ፍኖት ግን አሁን እውነታውን እንዳትናገር ያው በሽጉጥ ስላስፈራራቻት ሉሊት ያለችበትን ቦታ ነግራታለች ማለት ነው። ሉሊት ያለችበትን ቦታ ስለነገረቻት እንግዲህ ሉሊት ምን ይፈጠራል የሚለው ወደፊት የምናየው ይሆናል።
ውድና የተከበራችሁ ቤተሰቦቼ የዛሬው እዚህ ላይ ይበቃናል። ቀጣዩ ያው ስላላለቀ ደግሞ ይዤላችሁ እመጣለሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ ናርዶስ ግን ማሰብ ያቃታትና የማታስብ ነው። ምክንያቱም ጭንቅላቷ ወደ መራት ብቻ ነው የምትሄደው። በጣም ነው የሚያሳዝነው። እና እንግዲህ ውዶችዬ ከልብ አመሰግናለሁ እስካሁን አብራችሁን ስለቆያችሁ።